ሲራክ፣ እዚህ ስቱዲዮአችን ጥሪያችንን በማክበር ስለተገኘ ምስጋናችን ከፍ ያለ ነው። በተመልካቾቻችን ስም እንኳን ደህና መጣህ።
እንኳን ደህና ቆያችሁኝ። በጣም አመሰግናለሁ ስለጋበዛችሁኝ።
በጣም እናመሰግናለን። ሚሊ፣ እንግዲህ ያው ለተመልካቾቻችን በተደጋጋሚ ጊዜ ቀደም ሲል እንደገለጽነው በወቅታዊ የኢትዮጵያ እግር ኳስ እንቅስቃሴ ዙሪያ በተለይ በዚህ በአሜሪካን ሀገር የሚገኙ በርካታ የእግር ኳስ ተጫዋቾች፣ በዛ ውስጥ ያለፉ በርካታ የስፖርት ቤተሰቦች በርቀትም ሆነው በኢትዮጵያ እግር ኳስ ወቅታዊ እንቅስቃሴ ዙሪያ ሀሳባቸውን እንዲያካፍሉ እናደርጋለን ማለታችን ይታወሳል።
እውነት ነው።
ይህንኑ ተከትሎ እንግዲህ ዛሬ ሲራክን ይዘን ተገኝተናል።
ጋብዘናል ማለት ነው። መልካም፣ እንግዲህ ሲራክ ደግሞ ራሱን እስኪ ለተመልካቾቻችን ግለጽልን።
ሲራክ ገብረመድህን እባላለሁ። የምኖረው ቨርጂኒያ ውስጥ ነው። ለ20 ዓመት ዋሽንግተን ዲሲ Star team አሰልጥኛለሁ። ከመጣሁ ጀምሮ ለዚህ team ተጫውቻለሁ። ለማሰለጥነው team በጠቅላላ ወደ 30 ዓመት ተጫውቻለሁ፣ አሰልጥኛለሁ ማለት ነው።
አሁንም ኳስ የምትጫወት ነው የሚመስለው፣ ትጫወታለህ?
አዎ፣ እጫወታለሁ፣ ግን እንደመጣሁ ነው ጉልበቴን የተሰበርኩትና ACL ን ሁለቱን ጉልበቴን ኦፕሬሽን አድርጌያለሁ። በዛ ምክንያት ከኳስ ትንሽ ርቄያለሁ። ከራቅኩኝ አንድ ወደ 1990 የመጨረሻ የተጫወትኩት እዛ ጋር ነው።
እንደው ምናልባት ከዛ በፊት በኢትዮጵያ እግር ኳስ ውስጥ መቼ፣ የት፣ እንዴት የሚለውን እስቲ እንደው ትንሽ ለተመልካቾቻችን።
Okay፣ ብዙውን ኳሴን የተጫወትኩት ኤልፓ ነው። ከህፃናት ጀምሮ ኤልፓ ነው የተጫወትኩት። ከዛ ዋናው team ተጫወትኩ። ከዛ ወጣት ቡድን ተመረጥኩ። ከዛ national team ወዳጅነት ግጥሚያ ነው የተጫወትኩት። በዛ ምክንያት ነው ከአገሬ ወደ አሜሪካ የመጣሁት።
በሰፈር ደረጃስ እንደዚሁ?
በሰፈር ደረጃ ያልተጫወትኩበት ሰፈር የለም። እንዳውም የምታወቀው በሰፈር በመጫወት ነው። ግድ የለኝም፣ ስቴዲዮም መጥቼ መጫወት ግድ የለኝም። እኔ ጓደኞቼ ስለሚጫወቱ ነው ሄጄ የምጫወተው። ግን ሰፈሯን ነው የምወዳት። ይችን ጠበብ ያለች ሜዳ እሷ ነበረች። እኔ
የት ሰፈር ልጅ ነህ?
ቄራ ነው፣ የቄራ ልጅ፣ ቡልጋሪያ መዞሪያ ይባላል።
የቄራ ልጅ ነህ? Okay።
መልካም። እስቲ በተጫዋችነት ህይወትህ የመጀመሪያው ከኤልፓ ክለብ ጋር ነው የተገናኘው፣ በዛ ውስጥ ነው ያለፍከው። እንደው በዛ ጊዜ መቼ ነው ጊዜው? እስቲ አብረው የነበሩት ተጫዋቾች እነማን ናቸው?
Okay፣ መጀመሪያ ስጫወት ተፈሪ መኮንን ነበር የተማርኩት። ተፈሪ መኮንን ብዙ ጊዜ እኔ በነበርኩ ጊዜ ረብሻ ነበር። ሰባተኛ ክፍል አካባቢ ይሆናል ተረብሾ ትምህርት ቤት ጃንሜዳ ትምህርት ቤት፣ ጃንሜዳውና ተፈሪ መኮንን መንገድ ነው የሚለየው በጀርባ በኩል ማለት ነው። እዛ ሄደን በሳንቲም እንጫወታለን ሁልጊዜ ከትምህርት ቤትም ስንለቀቅ በሳንቲም እዛ ተጫውተን walk አድርጌ ወደ ቄራ ነው የምመጣው እና ከዛ ድረስ ያው ከጓደኛ ጋር አብረህ እዛ እየተላከፍክ እዛ እየተጫወትክ የሳቅ ምናምን ነው የምትለያየው እንጂ ገንዘብማ ይሰጥሃል ቤተሰብ።
ከዛ ድረስ?
ግን ከጓደኛ ጋር አብሮ መኖር ፍቅር ስለነበረ ያ ፍቅር አትለያይም። በየሰፈሩ walk እያደረግን ስንሄድ ኳስ የሚጫወቱ ካገኘን ገብተን ተጫውተን ደግሞ እንደገና እንሄዳለን። ደግሞ እንደገና ሌላ ቦታ ስናገኝ ስቴዲየም ደግሞ ሲጫወቱ ስናገኝ እዛ ተጫውተን እንመጣለን። እንደዛ እያደረግን ሰፈራችን እንገባለን። ሌሊት
ረብሻው ምን ነበር?
ረብሻው መጣና ጃንሜዳ ሄደን መጫወት ነበረብን። ጃንሜዳ ዝም ብለን አዎ፣ ይሄ ድሮ የደርግና የምናምን ረብሻ በነበረ ጊዜ ማለት ነው።
የመንግስት ለውጥ ነው ረብሻው ነው እንዴ?
እና ጃንሜዳ ስንጫወት እኛ ኤልፓ የራሳቸውን ተጫዋቾች ለመምረጥ ከየሰፈሩ ሰብስበው፣ አብዛኞቹ የመርካቶ ልጆች ናቸው ይዘዋቸው የመጡት፣ እና እኛ እየተጫወትን ሳለ ሌሎች ልጆች አረ ኤልፓ ተጫዋቾች እየመረጡ ነው ምናምን ሲባል ሰማንና ተሯሯጥን ሄድን። ከዛ ይጫወታሉ ስናያቸው ከእኛም ይበልጡ አልመሰለንም። ያው እንግዲህ ሕፃን ሆነህ ጉረኛ አይደለም የምትሆነው። አይ ከነዚህ አናንስም፣ እንጠይቁ አሰልጣኙ እንጠይቁ አሰልጣኙ ተባባልን እና ጋሽ ታደለ ይባላል። ድሮ ኤልፓ 3 ቁጥር የነበረ ነው። እሱ ነው አሰልጣኙ። እሱን ሄደን ጋሽ ታደለ ጋሽ ታደለ ስሙን ጠይቀ ነው ጋሽ ታደለ አስገባን እኔን አስገባን እኔን እንባባላለን። ከዛ መዓት ሰው ስለነበረ ግፊያ ነው። እኔ በተፈጥሮ ደቃቃና አጭር ስለነበርኩኝ ያው ሰው push out ነው የሚያደርግህ። ትልልቆቹ chance ተሰጣቸው ለመጫወት። ግን ሰውየው በጣም ጥሩ ሰው ስለነበረ አባትነት character ስለነበረው ትንሽም ብሆን ሰጠኝ chance ኡን። እና ያን ጊዜ መራጮቹ አምስት ናቸው። ሪኮ ጀላርዲን አስታውሳለሁ፣ ታውቁት እንደሆነ ሪኮ ጀላርዲ፣ መሐመድ ሸዳድ፣ ቢረጋ፣ ማስታወሳቸው የነበሩት መራጮች አድነው፣ ተስፋ ያወለው ነፍሱን ይማረው፣ አምስቱ ነበር የሚመርጡት።
ሪኮ እዚህ ሀገር ነበር የሚኖረው።
እና የመጨረሻውን chance አገኘው። እንደውም የሚያስቅ ነገር ቢኖር ሁሉም 10 ቁጥር ለብሶ መግባት ነው የሚፈልገው እና የት ቦታ ነው የምትጫወተው አለኝ። 10 ቁጥር ቦታ ነው የምጫወተው አልኩት። የት ነው አለኝ።
አላውቀውም፣ ግን አጥቂ ነው የምትጫወቺው፣ በዛ ጋር ሂጂና ተጫዋች አለ። እንግዲህ ሁሉም የራሱን ጓደኛ ነው የሚፈልገው። እንደ አጋጣሚ መጨረሻ ስለገባው I didn't get chance ምንም ነገር ለማሳየት። አንድ ኳስ ነው እግዚአብሔር ወደ እኔ ስትመጣ ማለት ነው። ተጫዋች እንደሆን ስለፈለገ እግዚአብሔር ያቺ ኳስ ወደ እኔ direction ነበር የምትመጣው። በዛ እድሜ በደረቴ አቁሜ pass አደርግ በቃ that's only thing የነካዋት ኳስ ያቺ ነች። ግን በሙሉ መረጡኝ።
Okay። ከዛ በኋላ ምን ያህል ጊዜ ተጫወትክ?
ከዛ በኋላ ኤልፓ C ተጫወትኩ። C እንደተጫወትኩኝ ሁሉም ነገር ወዲያው መጣ። ራሱም C ሲጫወት ያው ሁልጊዜ ትንሽ ስትሆን push out ነው የምትደረገው እና even training ም ላይ ጥሩ ብጫወትም ባሳይም አሰልጣኙ ሊያስገባኝ ፈቃደኛ አልነበረም እና ሁልጊዜ እየሄድኩኝ ያለው አዎ physical ጉዳይ ነው።
የ physical ጉዳይ ነው ማለት።
አየህ እሱ ነው problem ኡ። ሁልጊዜ የሚያዩት ትልልቅ መሆን ጡንቸኛ ስትሆን ጎበዝ ነው የሚመስላቸው፣ ማሊያ ሲያምር ምናምን ነው እንጂ ካላዩ አይታው አይመርጡህም። እና እሱ ነው አንድም ኢትዮጵያ ውስጥ ትልቁ ጉዳቱ ይሄ ነው። እና
ምናልባት ወደ በኋላ
ወደ በኋላ
አዎ እና በኋላ እነዚህ ተጫዋቾች ኤልፓ እንትን ነው ሀብታም team ስለሆነ ጫማ ይሰጥሃል፣ ማሊያው እንደፈለክ ነው ምናምን ነው እና ጫማ ሁለት ሁለት ጫማ ይሰጥሃል በአመት፣ አንድ ላስቲክ ጫማ፣ አንድ ብሎን ጫማ ይሰጥሃል።
ልንመጣ።
እና እሱን ለካስ ልጆቹ ሸጠውታል። እና ሲመጡ ግማሹ ሌላ ጫማ ነው፣ ግማሹ ሌላ ጫማ ነው የሚያደርገው። እና አሰልጣኙ ይናደድና ለምንድን ነው ጫማውን እንትን ማድረግ መመለስ አለባችሁ፣ ከዛሬ ጀምሮ ተጫውታችሁ መመለስ አለባችሁ። ለካስ እነሱ እየሸጡት እንትን ያደርጉታል። እና በኋላ አድመው ቀሩ። እንግዲህ ለእኔ chance ሲሰጠኝ ማለት ነው። እና እኔ ስቴዲየም ነበርኩኝ፣ ምክንያቱም ሰፈሬ ቅርብ ስለሆነ ስቴዲየሟ ጀርባ
አዎ።
Yeah.
ያለችው ሜዳ ቅርብ ስለነበረች walk አድርጌ እመጣና አይቻቸው ወደ ቤት እሄዳለሁ። እና ተጫዋች የለም፣ እኔ እዛ ቆሜያለሁ። እና ኤርሚያስ ወንድሙን ታውቁት እንደሆነ አላውቅም፣ መንግስቱ ቦጋለ ምናምን እነሱ ይጫወቱ ነበርና ለምንድን ነው ሴኮን ማታስገባት ምናምን አሉት። More እንቀራረባለን እና የሚያውቅህም ሰው ያስፈልግሃል by the way ይሄም አለ። እና chance ኡ ተሰጠኝ። 10 ሆነን 9 ሆነን የገባ ነው። ከቴዎድሮስ ጋር ነው የምንጫወተው። ቴዎድሮሶቹ በጣም ኃይለኞች ናቸው። እነ ታምራት ማሞን ታውቃቸው እንደሆነ አላውቅም። ንጉሴ አስፋው ምናምን ያሉበት team ነው። አማረ ቅድም አታውቀውም አንተ፣ አማረ ባሪያው ይባላል። እነሱ ነበሩ። እነሱ ኃይለኞች ናቸው። አንደኛ እድሜያቸውም ትልልቅ ነው። እግዚአብሔር ይመስገን 7-2 ነው ያሸነፉን። ሁለቷንም እኔ ነኝ ያገባኋት።
Oh.
Okay፣ C ቡድን እያለ ማለት ነው።
That's the day C በቃ that's the day chance ኡን አገኘው።
Okay፣
ከዛ ወደ bench ሆኜ አላውቅም።
ቋሚ ሆንክ።
አታውቅም።
ወዲያው ወደ B A ወዲያው አለፍኩኝ።
ወደ B። ማን ነበር አሰልጣኙ ያኔ?
አሰልጣኛችን ጋሽ ታደለ ይባላል። ኤልፓ ብዙ ጊዜ የተጫወተ ነው። እሱ ነበር ይህን chance የሰጠኝ። በኋላ A ለመግባት chance የሰጠን ሊቻኖ ቫሳሎ የሚባል ተጫዋች ታውቁት እንደሆነ አላውቅም።
አዎ።
ሊቻኖ የኤልፓ አሰልጣኝ ሲሆን ተመልከት እንግዲህ አንዳንድ አሰልጣኞች የሚያደርጉትን ተመልከት። ሊቻኖ አሰልጣኝ ሆኖ C መጥቶ ማን ሊጫወት ይችላል ብሎ ማንንም ሰው ሳይናገር መጥቶ ያይ ነበር።
ዝም ብሎ ይመለከታል ጨዋታዎችን።
ዝም ብሎ መጥቶ ያያል። ከዛ አንድ ቀን ጋሽ ታደለ በጣም ተናደደ። ለምንድን ነው የተናደደው? በጣም እንደ አባት እንደ ልጅ ስለሚያየን A ለካስ ተጠርተናል። አምስት ነው የተጠራ ነው። እኔ፣ መንግስቱ ቦጋለ፣ ኤርሚያስ ወንድሙ፣ ሰለሞን ወንድሙና መንግስቱ ቦጋለ ብያለሁ እና
አዎ።
አዎ፣ መጀመሪያ okay።
ዩሱፍ አብደላ እና አምስታችን ተጠርተናል። ለካስ እሱ በቃ በጣም ተናዷል እንዳንሄድበት እና በኋላ ነገረን። በቃ መሄዳችሁ ነው እናንተ አለን። ለምንድን ነው የምንሄደው አልነው። አይ A ተጠርታችኋል፣ እኛ እዛ C መጫወቻችን ሜዳ ላይ መጫወት ነው የፈለግነውና አንሄድም ማለት ነው። መሄድ አለባችሁ፣ ምክንያቱም አለበለዚያ እኔ ስራ እኔም ላጣ እችላለሁ፣ እኔ አሳድጌ ለእነሱ መስጠት ነው አለ። ከዛ በኋላ ያው chance ኡ ያንን ያገኘ ነው።
ዋናው team ምን ያህል ጊዜ ቆየ?
ዋናው team አንድ አመት ያህል ተጫወትኩኝ። ምክንያቱም እንትኑ መጣ፣ ይሄ አብዮቱ መጣ።
Okay።
አብዮቱ መጣና ፈረሰ። ከዛ በቀበሌ እንትን ተባለ፣ በቀበሌ ተመደበ፣ በሰራተኛ ማህበር ቀበሌ ምናምን ሆነና እኔ ተማሪ ስለነበርኩ ያኔ ለቀበሌ መጫወት ጀመርኩ። ለደቡብ ዞን የተጫወትኩት ካራማራ የሚባል አብዮት ፍሬ ምናምን ትግል ፍሬ ምናምን እንደነበረ እናንተ ታውቃላችሁ። በቃ እና ለካራማራ ተጫወትኩ። ለካራማራ ተጫውቼ ነው ለወጣት ቡድንም የተመረጥኩት፣ ለ national team የተመረጥኩት።
67 አካባቢ ማለት ነው።
68 69 አካባቢ ይሆናል።
68 አካባቢ ነው።
እና ሁሉም አንድ ላይ ነው የመጣው ለእኔ እና አጋጣሚ ማገኘው ወጣው። ምንም ያህል አልተጫወትኩትም።
እንትን አላልክም።
አዎ ለዚህ ነው እስካሁን ድረስ ኳስ የምወደው፣ ስላልሰለቸኝ ነው።
አዎ national team ስ ምን ያህል አልወጣልኝም ነው የምትለው?
አልወጣለኝም። አሁንም አነብ ኳስ ነው፣ ባይ ኳስ ነው፣ ምንም ባወራም ኳስ ነው።
አዎ፣ ኳስ ነው።
ሌላ ነገር አላውቅም። እግዚአብሔር ይመስገን እንኳን እንደሱ አደረገኝ።
ምናልባት ወጣት ቡድን በገባህበት ወቅት አሰልጣኝ የነበረውን Okay።
ሸዋንግዛው አጎናፍር ነበር። ግዛው አጎናፍር ነው chance ኡን የሰጠኝ። ምክንያቱም ምንድን ነው የሚመረጠው ከ C ነበር፣ ከህፃናት ነበር የሚመረጠው እና ተመርጠን ማአት ተጫዋች ነው ተመረጠው፣ አንድ 40 ይሆናል በጣም የነበረው እና መጫወት ጀመረ። በተለያየ እንትን እያደረጉ ያጫውቱናል። ሲያጫውቱን ይመረጣል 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 እና ሁልጊዜ አታምንም። ሁልጊዜ ማታ ማታ ልክ ጨዋታው እንደተጨረሰ ስም ይጠራል፣ ስም ይጠራል። ከዛ በኋላ አንተ አታውቀውም። ልክ ሲጠራ ትገባለህ። ሲጠራ 22 ተጫዋች መረጥን ብለው ብሉ ናይል ነው ይመስለኛል ከስቴዲየሙ ፊት ለፊት ያለው ሆቴል እዛ ትገባላችሁ ተባለ እና እዛ ጠብቁን ተባለ። እዛ ገባን። Next day በጣም ትልቅ big ትልቅ ስም ያላቸው ተጫዋቾች መጡ። እኛ ስቴዲየም እየገባን የምናያቸው የምናጨበጭብላቸው እና አቦነህን እና አዲሽ ከአስመራ ማአት ተጫዋች እንደገና another ወደ 11 ነው 12 ተጫዋች መጣ። ተስፋ ቆረጥን ማለት ነው።
የሚሆን አይደለም። አዎ።
የምታጨበጭብላቸው ተጫዋቾች እያሉ እኔ እጫወታለሁ ብዬም አላስብም ነበር። ከዛ ምርጫው ተደረገ ማለት ነው። ስትጫወት ስታየውና ስትጫወት ሰዎቹን ስታያቸው ይህን ያህል እንትንም እንግዲህ ይሄ የህፃንነት እንትኔ ነው። ጉረኛ እንዳትለኝ፣ ብዙ ጊዜ አፌ ጉረኛ ያስብለኛል እና እንደፈለገኝ ስለምናገር በኋላ መጡ ትልልቁ ተጫዋቾቹ መጡ፣ ተጫወትን።
አዎ፣ አይ አይደለ አይደለ።
ይመረጣል። ሁልጊዜ ጽለያ ነው። ስትቀነስ ትሄዳለህ፣ ትጸለያለህ። የጸለይክ ነው እግዚአብሔር እንደው ዛሬ እንትን ባለኝ ትላለህ። እና anyway ሲመረጥ እመረጣለሁ፣ አላምንም። ግን እኔ ስመረጥ ጓደኞቼ እንዲመረጡ ነው የምፈልገው። መንግስቱ እንዲመረጥ፣ ኤርሚያስ እንዲመረጥ፣ ሰለሞን ወንድሙ እንዲመረጥ ምናምን ነው የምፈልገው እና አዎ በቃ ነው ብቻዬን አልወደውም።
ያው ከእነሱ ጋር መጫወት።
ባልመረጥ ይሻለኛል ብቻዬን ምናምን። ግን ሁላችንም ሰራ ነው team ኡ፣ ሁላችንም ተመረጥን መጨረሻ ላይ እና surprise ሆነን ማለት ነው። ምክንያቱም ትልልቆቹ ሲቀነሱ እኛ እያለን እነሱ እያሉ እኛ ስንመረጥ ትልቅ ነገር ነበር ለእኔ በጣም በጣም በጣም።
ይከብዳል። ልክ ነህ። አዎ።
እስቲ እንግዲህ በኢትዮጵያ እግር ኳስ ላይ ሰፋ ያለውን ጊዜ ለመውሰድ እናወራለን። ትንሽ እንረፍና ካፍታ ቆይታ በኋላ ተመልሰን እንመጣለን። ተመልካቾቻችን፣ እየተከታተላችሁ የምትገኙት የስፖርት አሜሪካ ፕሮግራማችንን ነው። እዚህ ስቱዲዮአችን የዛሬው እንግዳችን አድርገን የጋበዝነው ሲራክ ገብረመድህን በተጫዋችነት ሕይወቱ የነበረውን ትዝታ እያጫወትን ነው። አሁን ደግሞ እንግዲህ national team አካባቢ ወጣት ላይ ያለውን ነገር ነግረናል። ምናልባት ዋናው ቡድን ላይ የወዳጅነት ጨዋታ አድርግ ያለው ነው ያልከኝ። እስቲ እንደው እሱን አጋጣሚ ንገረንና ብዙም አልቆየህም፣ ከዛ ወደ ውጭ ነው የመጣኸው።
አዎ ስለሱ ልንገርህ።
እሱን ነገር እስቲ ትንሽ ንገረንና በአሁን ባለው የኢትዮጵያ እግር ኳስ ላይ እናወራለን።
Okay፣ ወጣት ቡድን ላይ ተመረጥኩኝ ማለት ነው። ተመረጥን፣ ሆቴል ገባን። ኬንያ ነው መጀመሪያ ጨዋታችን የነበረው። ኬንያ ሄድን። ኬንያም ስንሄድ starter ሆናለሁ ብዬም አላሰብኩም። ምክንያቱም እነ ከበደ ፉርጌ እና ቦነ በጣም ትልልቅ ተጫዋቾች የነበሩበት ነው እና ቱታዬን አድርጌ እናሟሙቃለን እና ስም ሲጠራ ስሰማ ነው መጫወቴን ያወቅኩት።
ብዙ
ነፍሴን አላውቀውም። ቱታዬን እንዴት አድርጌ አውልቄ የምናሟሙቀው የነበረው ማሟሙቀው የነበረው እና እግዚአብሔር ይመስገን 11 ቁጥር ሆኜ ነበርኩኝ። ተጫወትን። ግን ብዙ ጎል ሳትኩኝ። እኔ እደርሳለሁ ጎሉ ላይ ግን ስለሚቸኩል እስታለሁ ጎል ብዙ እና well ተፈጥሮ ቸኳይ ነኝ እና በጣም ነው ስሮጥ ይዤው ኳሱን እገባለሁ።
ከመጓጓት ነው።
ግን እዛች ጋር ችግር ነበረኝ። Final third ኡ ላይ ትንሽ ችግር ነበረኝ well ስለሚቸኩል ነው እና ጎሉ ስቼ በእኔ ምክንያት ተሸነፍን ብዬ ብናገር ደስ ይለኛል። 2-0 ተሸነፍን።
ብዙ እድሎችን
ብዙ አዎ ባዶ እኔና goalkeeper ኡ እየተገናኘን ሳትኩት እና angle ም ይመታል ምንም ይመታል፣ ትክክል አልመጣም። ያው ሸዋንግዛው ትንሽ ተቆጣኝ።
ቀራለሁ።
አዎ ተቆጣኝ። አዎ ለምን እሱ ብዙ ነው የሚያስተምረኝ የነበረው። ምክንያቱም ልክ እዛ ላይ እንደምስት ስለሚያውቅ እኔ ስነግርህ ነው የምትመታው ሲለኝ ስመታው አገባዋለሁ። ዝም ሲለኝና ስንቀሸቀሽ እስተዋለሁ እና ያልኩህን ነገር አልሰማኝ ምናምን አለኝ እና አለቀስኩ። በጣም እልኸኛ ነኝና አለቀስኩ። በጣም በጣም ተናደድኩ። መጣን፣ ያው ሀገራችን መጣን። 4-0 አሸነፍናቸው።
Okay፣ በመልሱ አሸነፋችሁ።
አሸነፍን 4-0። አዎ።
ስንት ጎል አገባ እዛ ላይ?
መጀመሪያን ጎል ነው ያገባሁት። 4-0 አሸነፍን።
በሩን ከፍተሃል።
That's it። አዎ። ከዛ ትክክል 11 ቁጥር።
ስንት ቁጥር ላይ ነበር የምትጫወተው? በድጋሚ 11 ቁጥር ላይ። Okay.
Striker ነበር የሚጫወተው። በቁመቴ ነው ተበድዬ ነው። አይ፣ ቁመት መጥፎ ነው። ክንፍ ውጣ። ድሮ አየህ እኛ ስንጫወት ቀሽም ቀሽም ተጫዋች ሲሆን ወይ ክንፍ ነው ወይ goalkeeper ነው የምታስገባው። አሁን ፋሲልም ነግረዋል። ቀሽም ስለሆነ goalkeeper ያስገቡት ነበር። ወንድም የለኝም አለ።
ያው በሰፈር እውነት እኮ ነው።
በሰፈር ነው እና አዎ እና ሸዋንግዛው ነው አጠር ስለምል heading ስለማላረገው።
አዎ፣ አትገጭም የሚል።
አዎ ምክንያቱም ብዙ ጊዜ ያን ጊዜ ምንድን ነው የሚደረገው መሰለህ? Goalkeeper ኳስ ይዛል፣ ይለጋል። ሲለጋ striker ኡ ሲጨርፈው እኛ እንሮጣለን ከጎን ማለት ነው። ያን ጊዜ ያቺ የተጨረፈች ኳስ አደገኛ ነች። ሁሉ ጊዜ የት እንደምትገጭ አይታወቅም እና ሁለታችንም እንሮጣለን ማለት እኔና አቦነ ነበር ክንፍና ሁለታችንም ስንሮጥ ይዘነው እንገባለን ማለት ነው። ይሄ ነበረ እንትኑ የተሰጠው ዘዴው መጫወቻው እና በዛ ምክንያት ወደ ውጭ አወጡኝ ማለት ነው።
እስቲ ወደ አሜሪካ የመጣበትን አጋጣሚና ከዲሲ ስታር ቡድን ጋር እስካሁን ድረስ ያለ
Okay።
ያልተነጣጠለው ሂደት እንዴት ነው?
አዎ ምንድን ነው በኋላ ይሄ አለቀ፣ የወጣት ቡድኑ አለቀ። ከዛ በኋላ የቀበሌው ጨዋታ በጣም እንትን ሆነ ማለት ነው እና በዛ ነው እና የከተማ ነዋሪዎች ማህበር ምርጥ፣ የወታደሮች ምርጥ፣ የሰራተኞች ምርጥ ምናምን ጨዋታ ነበረ እና መንግስቱ ወርቁ አልነበረም ለብዙ ጊዜ East Germany ለትምህርት ሄዶ ነበር እና የመጣበት ጊዜ ማለት ነው። አዎ። እና እኔም ተመርጬ ነበር ለከተማ ነዋሪዎች ማህበር ምርጡ ነበርኩበትና እዛ ልንጫወት እሱ አብዲሳን ታውቁታላችሁ? ጋሽ አብዲሳን በጣም የታወቀ ጋሽ አብዲሳ ፌዴሬሽን ውስጥ ብዙ ጊዜ ሰራ እሱ ነበረ የኛ team ኣችን ፕሬዚዳንት እና የምርጫውም ፕሬዚዳንት እሱ ነበረ።
ጋሽ አብዲሳ።
በኋላ ልንጫወት ስንል መንጌ መጣ ማለት ነው። እና መንጌ መጥቶ እሱ የኛ አሰልጣኝ ሆነ። ግን ምንም ማናችንንም አያውቀንም ነበረ እና ጋሽ አብዲሳ ነው የሚነግረው፣ assistant coach ኡ እና እሱ ሆነው ለመንግስቱ ይነግሩታል። እና እንደዚህ ቆሜ አሁንም እቺ ቁመት ትክክል አልመጣችም እና እሱ ይጫወታል እንዲ አለ እኔን ማለት ነው። አዎ I don't know about
ስንት ነው ግን በሜትር ቁመት የነበረው?
እሱ ቁመትን አይቶ ነው ያንን judgment የሰጠው ማለት ነው።
5'5". Oh yeah፣ ምክንያቱም ቀጫጫም ነኝ እና የተሰጠኝ ቁምጣና ማሊያው በጣም ትልቅ ነው ለእኔ፣ እዚህ ድረስ ደርሷል።
አዎ፣ ይሰፋል።
ያን ጊዜ ደግሞ አጭር ቁምጣ ነው የሚደረግ የነበረው እና ትክክል አልመጣ።
አዎ።
እሱም ይጫወታል፣ አዎ ይጫወታል አለው። ከዛ starter ኡ እኔ ነበርኩኝ። በኋላ ጨዋታው ግማሽ ጨዋታ ተጫወትን ከኦሜድላ ጋር ነበር እና 0-0 አረፍን ማለት ነው። 0-0 ስንጫወት I think ጥሩ ተጫዋች አለው መሰለኝ መንጌ አቅፎኝ እኔን ነው እረፍት ጨዋታ የሚመራ የነበረው እና ከዛ ተመራ።
እየወጣ።
ያ ጨዋታ ከተጫወትን በኋላ እንደ አጋጣሚ ተሸነፍን። የተሸነፍንበትን አያያን ታውቁታላችሁ?
አዎ።
አያያ በጣም very talented midfield player ነው እና cross የተደረገውን ኳስ በደረቱ አቆመው የሚመታ መስሎ አሸማቅቋቸው በተረከዝ ለ goalkeeper ኡ አቀበለ ማለት ነው። ለ goalkeeper ኡ በተረከዝ መታ። ማንም አያረገውም አይደለ? Goalkeeper ኡም አልጠበቀውም፣ ማንም አልጠበቀውም። እንግዲህ ተስፋዬ እንደዚህ እያየ ትንከባለለች ገባች ጎሏ። በዛ ተሸንፈን ወጣን እና በኋላ መጨረሻ ላይ እሱ ጨዋታ አለቀ። የሚቀጥለው about 2 weeks በኋላ የኢትዮጵያ ቡድን ምርጫ ነበር። እዛ ላይ ተመረጥኩ ማለት ነው። እና ያ ወረቀት መጣ ማለት ነው። እና ካራማራ ጨዋታ ነበረው። ከዚህ ስንመጣ ኦ ሰኪ ተመርጠሻል ተመርጠሻል አለ አሰልጣኙ። ጋሽ አስፋው ነበር ያኔ፣ አስፋው አስመረው። እሱ ሰጠኝ ወረቀቱን፣ አነበብኩት። ተመርጫለሁ።
ያ ነው ማለት ነው።
በቃ የመጨረሻ ጎሉን ደረስኩ ማለት ነው። ብዙ short period of time በቃ ለአባቴ ስነግረው በአባቴ ሊያምን አልቻለም። በቃ
ከዛ በኋላ እንግዲህ ወደዚህ ነው ማለት ነው እንትኑ።
አዎ ከዛ በኋላ
ምንድን ነው ከብሔራዊ ቡድን ተመርጠህ የተቀነስክበት አጋጣሚ እና ከዛ ያንኑ ተከትሎ ወደ ውጪ ወጣ ምናምን ነገር አለ።
okay አዎ ምንድን ነው አዎ ትክክል ምንድን ነው ያንን ተመረጥኩኝ። የተመረጥኩት በኋላ መንጌ መጥቶ አንተ እንድታይ ብዬ ነው ያመጣው አለኝ። ያን ጊዜ እነ አያያ እነ ሰብስቤ እነ ገብሩ ተስፋዬ ወሎ ምናምን የጠፉበት team ነው ያኔ እና ትክክል ነው። በጣም ትንሽ ነኝ እኔ ከነሱ በጣም ኃይለኛ ተጫዋቾች የነበሩ ምንም ምንም የምመጥናቸው አይደሉም። ግን በኋላ አየሁኝ ከካምፓላ ሲቲ ጋር ነበር ጨዋታው። ካምፓላ ሲቲ ጨዋታ አየሁና ወደ ሰፈር የተመለስኩ ማለት ነው። የሚቀጥለው ምርጫ እነሱ ጠፉ። ጠፍተው ለተወሰነ ጊዜ ተዘጋ። የኢትዮጵያ ቡድን ምርጫ ተዘጋና ከውድድሩም ወጡ፣ ከሁሉም ውድድር ወጡ። ምክንያቱም ተጫዋች እየጠፋ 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 ተቸገሩና በኋላ ከአንድ ዓመት በኋላ እንደገና ምርጫ መጣ። ሲመጣ ተጫዋቾች ተመረጠ። ለ6 ወር ያህል I think ያህል ነው አብረን አንድ ላይ እነ ተስፋ ሚካኤል ዳኘ፣ እነ ሀዲሽ ምናምን ታስታውሳቸው እንደሆነ አላውቅም። በቃ እና አንድ ላይ ለብዙ ጊዜ እና ንጉሴ አስፋው አቦነ በጣም ቆንጆ የነበረ ጊኒ አሸንፈው በዛው አልጠፉም። ያ team ማለት ነው የነበርኩበት team።
ልክ ነህ።
እና ከዛምቢያ ጋር ነው ጨዋታችን የነበረው። በኋላ እንትን አለ፣ ልክ ለዛ ያዘጋጁት ያ ሁሉ ያዘጋጁት የሚቀጥለው ጨዋታችን ከዛምቢያ ነው። ተጫዋች የተቀነሰ እየተቀነሰ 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 መጣ ነው ማለት ነው። አንድ 20 ደረስን ማለት ነው። ምንድን ነው እኔ ትንሽ አሁን ስናገር እንኳን ስታየኝ አርፌ አልናገርም።
እንደዚህ ከሆነ እንደዚህ ከሆነ እንደዚህ ከሆነ እስካሁን ጥሩ ነው።
ተፈጥሮ ነው። አዎ ተፈጥሮ ነው። አዎ። እና አንዳንድ ጊዜ የምናደድ መስላለሁ። አንዳንድ ጊዜ በቃ ሁልጊዜ በራሴ ስለምናደድ ስጫወት በእልህ ስለምጫወት ስናደድ react አደርጋለሁ። እና I think ይመስለኛል መንግስቱን ትንሽ ያልወደደው አይነት reaction ሰጠሁት ይመስለኛል። መንግስቱ ሲወድህ እኔ አላቅም። አሁን ከተሾመ ጋር፣
ዘላለም
ዘላለም ተሾመ ጋር ነው ይህን ነገር ስናገረው በጣም ተጨቃጨቅን ከእሱ ጋር። እና የተጨቃጨቅን መንግስቱ ሲወድህ ነው የሚጨቀጭቅህ አለኝ። ታዲያ አንድ ጊዜ maybe 17 18 ዓመቴ ነው እና የሚናገርህ ነገር ትንሽ rough ነበረ እና ለእኔ በጣም እንትን ነው እና በጣም ብዙ ጭቅጭቅ ነበረ። በዚህ ግባ በዚህ ውጣ። ደግሞ አየህ እኛ አድገን ስንመጣ ዝም ብለን ራሳችን ተጫውተን ነው የመጣ ነው። እዛ national team ደረጃ ላይ ስትደርስ ነው በዚህ ግባ በዚህ ውጣ በዚህ ግባ በዚህ ውጣ ተብለህ የምትነገረው። ይሄ በክለቦች በህፃንነት ጀምሮ ተምረህ እዛ ድረስ national team ስትመጣ ፎርማሲዮኑን ነው መጥቶ ነግሮ እንደዚህ ነው የምፈልገው፣ በዚህ style ነው እንድንጫወት የምፈልገው ብለህ መማሪያ ጊዜ ሳይሆን እዛ ስትመጣ crossing የምትማረው፣ በውስጥ እግር pass የምታደርገው ምናምን national team ደረጃ ስትደርስ ነው። እሱ ነው ትንሽ problem ሀገራችን ላይ ያለው አሁንም እሱ ነው። እና ያን ጊዜ በቃ እሱ በጣም ብዙ back and forth ንግግር ስለነበረ ሰለቸኝ መሰለኝ፣ ትንሽ ተመናቀር ያለው መሰለኝ። እና ከዛ ከ training በኋላ መለስኩ። የሚቀጥለው ተኛን። ማታ training አድርጌ ወደ ሆቴል ሸበሌ ነበር። ሸበሌ ስንሄድ ወረቀት መጥቶልኛል። Already 20 ተጫዋች ተመርጦ እንሄዳለን። ሮብ ነው የምንሄደው። ፎቶግራፍ ወጥቷል ምናምን ብለዋል ምንም ብለዋል። እና በኋላ እኔ ደግሞ እንደ ሁሉም የደረሰ ነው እንጂ የተቀነስኩ መስሎኝ አልታየኝም።
አልመሰለህም? አዎ
ደግሞ እንትንም ዘርዝሬ ያለው እኮ እዛ ሂልተን ሆቴል ያለው ባንክ ሄጄ 50 ብር ነው አንድ ጊዜ የምዘረዝረው። ያችን 50 ብር፣ አዎ 50 ብር ወስደናል።
እሄዳለሁ የሚለው ታሳቢ አድርገሃል።
እንኳን እኔ መሐመድ ሸዳድም።
በዛ ወቅት ላይ confidence ኡን በደንብ አዳብረሃል እና ምንም
Oh yeah፣ ምክንያቱም ወዳጅነቱን ግጥሚያ ስጫወት ብዙ ጊዜ እንደ starter ሆኜ ስለሚያጫውተኝ ትንሽ confidence ኡም ነበረ። በኋላ ተቀነስኩኝ ማለት ነው። ስቀነስ መሐመድ ከኔ በፊት ተቀንሷል። About couple of days ago እሱም ፓስፖርቱ ነበረው፣ እኔም ፓስፖርት ያለ። መሐመድ ኤልፓ ተጫዋች ነው። ሲመርጠኝ የመረጠኝ ከመረጡኝ ሰዎች አንዱ የነበረ ነው። በኋላ ተዳርሰን more close ነን እና ሴኬ ፓስፖርትሽን ወስደውታል እንዲ አለኝ። ኧረ አለ ፓስፖርቱ እኔ ጋር አልኩት። እኔም ጋር አለ። እስቲ ቆይ አለኝና ማታ ነው ቴሌፎን ደወለልኝ ቤትና ግሪክ ኤምባሲ የኤልፓ ያበደ ቲፎዞ አለ እዛ የሚሰራ፣ እሱ መሐመድ ነው ስሙ። እና ለእሱ ነግሮ ፓስፖርታችሁን አምጡ እኔ ቪዛ ሰጣችኋል አለ ማለት ነው። መሐመድ ይዞት ሄደ። ፓስፖርቴን ተቀበለኝና በነጌታው ቪዛውን አገኘ ነው ማለት ነው። በዛ 4 days entry ቪዛው ፊት ለፊት ኤልፓ ፊት ለፊት ኢትዮጵያ Airlines ቲኬት አለ። ሁላችንንም ያውቁናል። Because እዛ ኤልፓ ፊት ለፊት ስለሆነ ኤልፓ ቲፎዞች ናቸው መብዛት። ቲኬቱን ለመግዛት በጣም ከባድ ጊዜ ነበር። ያኔ እንኳን ፓስፖርት ልታገኝ ፓስፖርት ይዘህ ልትሄድ የምትገደልበት ጊዜ ነው። ራሱን ቲኬቱንም ለመግዛት ምንም ችግር አላጋጠመንም። ያንን one way ticket ገዝተን ነው እንትን የሄድነው። One way ticket መግዛታችን የዛምቢያ ቪዛ ኖሮ የዛምቢያ ቪዛ ራሱ አለው እና already እና ቲኬቱ የት አለ ምናምን አሉን እዛ መግቢያው ላይ ማለት ነው።
አላችሁ already
እዛ ላይ ችግር አጋጠመ። ነገር ናቸው ለምን እንደመጣን።
የዛምቢያ ቲኬት ነው።
የዛምቢያው ቲኬት የላችሁ፣ አንደኛ 4 days entry visa ነው ያላችሁ። የት ነው የምትሄዱት? ሆቴል ነው የምትቀመጡት ወይስ የት ነው የምትሄዱት? ከ entry ቪዛው በኋላ የት ነው የምትሄዱት ነው። እና የዛ ደግሞ ምንም ነገር የለንም እኛ። ነገር ናቸው እንደዚህ እንደዚህ አድርገን ነው የመጣ ነው፣ national team ተጫዋቾች ነን፣ እንደዚህ እንደዚህ ብለን ስንነግራቸው አይ በሚመጣው አውሮፕላን ትመለሳላችሁ ብሎ ሆቴል በወታደር እዛ ጋር ሰፈር ያለው ሆቴል፣ እዛ አካባቢ ያለው ሆቴል ውስጥ ሆቴል ትሮፒካና ይባላል። እዛ ሆቴል ለአንድ ቀን ለማሳደር በፖሊስ ይዘውን ሄዱ ማለት ነው። ያን ጊዜ ጋሽ ታደሰ ትምክቱን ታውቁት እንደሆነ አሰልጣኝ ነፍሱን ይማረው እሱ ነበረ እዛ። ለምን እንደሆነ አላውቅም። እዛ አገኘና እንዴ መሐመድ ሴኮ ምን ታደርጋላችሁ እዚህ ምናምን አለን እና ልናነጋግረው አልፈለግንም፣ ምክንያቱም
ያው ሚስጥር ለመጠበቅ ነው።
ችግር ያመጣብናል ብለው ስለፈራን ማለት ነው። እና anyway እዛ ሄድን። መሐመድ ያው ብዙ ጊዜ የተጫወተ የታወቀ ተጫዋች ነበርና በጣም እሱ የሚያውቃቸው ሰዎች ነበሩ። እነሱ ጋር ደወለ። ከዛ ሲደውል አይ እናንተን እኛ ከዛ ከሆቴሉ ከወጣችሁ እንረዳቸዋለን አለ። ከዛ ሰውየውን ነገር ነው ያለንበት መጣ። በመስኮት አየነው። ከዛ ነገረን። አይ እንትኑ second floor ላይ ነበር የነበር ነው፣ አጭር ነው፣ ምናልባት የዚህን ያህል ነው የዘለልኩት ይመስለኛል። እና በጀርባ በኩል ፖሊሱ lobby ላይ ነው ቁጭ ብሎ የሚጠብቀው።
ዘላችሁ
ከዛ መውጫ የለህም፣ lobby ነው የምትወጣው።
ዛምቢያ ሄዳችሁ ነው ማለት ነው?
No, አቴንስ ነው ይሄ፣ አቴንስ ነው የማወራው።
የአቴንስ ከ already ሄዳችሁ።
Already አቴንስ እኮ ጠዋት ሄድን እና ከዛ አዎ ፖሊሱ እኛ በጀርባ ወረድን፣ ሰዎቹ ጋር ሄድን።
ፖሊሶቹ እንደዛ ብለው በጀርባ አመለጣችሁ ማለት ነው። ያው
በቀጥታ አሜሪካ ኤምባሲ ይዘውን ሄዱ። አሜሪካ ኤምባሲ interview አደረግን፣ አለቀ።
ከዛ በኋላ ተቀብለው ወደዚህ ያመጧችሁ ማለት ነው።
ከ4 ወር በኋላ እዚህ ሀገር መጣሁ።
መልካም እረፍት አድርገን
እየተከታተላችሁ የምትገኙት የስፖርት አሜሪካ ዝግጅታችን ነው ተመልካቾቻችን። የዛሬው እንግዳችን ሲራክ ገብረመድህን የተጫዋችነት ሕይወቱንና በወጣትና ብሔራዊ ቡድን ዙሪያ የነበሩትን ትዝታዎች አጫውቶናል። አሁን ደግሞ በኢትዮጵያ እግር ኳስ ወቅታዊ ሁኔታዎች ዙሪያ አንዳንድ ሀሳቦችን እናነሳለን። ዲሲ ስታር ረጅም ዓመት በአሰልጣኝነት እየሰራ ነው የምትገኘው። በርካታ ታዋቂ ተጫዋቾችን በዛ ውስጥ አልፈዋል ለዚህ ቡድን በመጫወት አሁንም እየተጫወታችሁ ነው። እንደው ስለሱ በአንድ አረፍተ ነገር ጠቅላላ አድርገን እንደ አንድ ነገር በለንና እስቲ ወደ ኢትዮጵያ ወቅታዊ የኢትዮጵያ እግር ኳስ እንቅስቃሴ ዙሪያ የተወሰኑ ሀሳቦች እናንሳ።
Okay፣ ዲሲ ኢትዮ ስታር team የሚመራው በአንድ 17 ከዚህ በፊት ለዲሲ ስታር team የሚጫወቱ ተጫዋቾች retire ያደረጉ every Sunday በምንጫወትበት ጊዜ በምናጠራቅመው ገንዘብ ዲሲ ስታር team ን እንትን እናደርጋለን። እንደዚሁም እነ ዳማ፣ እነ ቶዮታ፣ ቢልፔጅ ቶዮታ ምናምን እነሱ በሚሰጡን ድጎማ፣ ክራውን ኢንሹራንስ በሚሰጡን ድጎማ ነው team ኡን every year በሚደረገው ጨዋታ፣ እዚህ ሀገር በሚደረገው every week በምናደርገው tournament እሱን እሱን እየከፈልን ልጆቹን የምናሳድጋቸው በሱ ነው። ዋናው ምንድን ነው፣ አሜሪካ ውስጥ ያሉት ተጫዋቾች ትንንሽ ልጆች አልባሌ ቦታ ውስጥ እንዳይገቡ ህጻናቶቹን በመሰብሰብ ቤት ውስጥ ቅዳሜና እሁድ ቲቪ ከማየት፣ shopping center ከሚቀዋለሉ ኳስ እየተጫወቱ እንዲያልፉ በማለት፣ በዛ ላይ ደግሞ ከጨረሱ በኋላ ደግሞ high school በሚጨርሱበት ጊዜ scholarship በመፈለግ ምናምን እንደሱ በማድረግ ነው የዋሽንግተን ዲሲ ስታር team ለብዙ ጊዜ ለመርዳት ነው።
እንደው በዚህ ቡድን ውስጥ ያለፈ ግን በኮሌጅ ደረጃ መጫወት የቻለ ወጣት እንትና ብላችኋል።
አሁን ለምሳሌ recently ኒንጃ የሚባል ተጫዋች አለ። ኒንጃን እኔ ነኝ የላኩት። አስራትን በማውቀው ስለማውቀው አስራት ጋር ደውዬ ምንድነው አስራት አሁን የሚያሰለጥንበት የነበረ team መድህን፣ ለመድህን ያሰለጥን ነበርና እዛ team ውስጥ እድሉን እንዲሰጠው ነው። ኒንጃ በጣም ጎበዝ ተጫዋች ነው። በጣም ፈጣን ነው። ኳስ ያውቃል። እልህኛ ነው። ኳሱን ይወደዋል በጣም፣ በቃ የሚበላው ኳስ ነው እና በዛ ምክንያት በቃ ላኩት ማለት ነው። እግዚአብሔር ይመስገን ጓደኛዬም አለ እንደዚሁ፣ እሱም ሁሉ ነገር take care ያደረገው እሱ ነው እና ያው እድሉን አገኘ፣ ለወጣት ቡድን ተጫወተ ማለት ነው። አዎ።
መልካም። እስቲ በዚሁ ወደ ኢትዮጵያ እግር ኳስ እንለፍ። የኢትዮጵያ እግር ኳስን ትከታተላለህ በርቀትም ሆነ
አዎ።
በአሁኑ ሰዓት የኢትዮጵያ ብሔራዊ ቡድን አሰልጣኝ ዮሐንስ ሳህሌ ነው። ዮሐንስ ሳህሌን በተጫዋችነት ጊዜው እንዴት ታስታውሰዋለህ?
አዎ፣ አውቀዋለሁ። አዎ፣ በተጫዋችነት ጊዜው ዮሐንስ በጣም ብልጥ ግራ እግር ያለው ነው። ጎበዝ ነው በጣም፣ አንደኛ midfielder ነው። በኋላ ከወጣ በኋላ ደግሞ defense ተጫዋች ሆነ አሉ። እኔ ሲጫወት ማውቀው ሲ አንበሳ ነው። ከዛ በኋላ አይቼው አላውቅም ነበር። በኋላ እዚህ ሀገር ከመጣ በኋላ ነው ዮሐንስ ሳንጆርጅ ገብቶ ለ national team እንደተጫወተ ምናምን። ድሮ የምንጫወት ሰዎች ለ national team ሲጫወት አንድ ተጫዋች ስናይ ደስ ነው የሚለን፣ ምክንያቱም success ኡ ያ ነበር እና ዮሐንስ በጣም ጎበዝ ተጫዋች ነበረ።
መልካም ሲራክ፣ እስቲ የኢትዮጵያ እግር ኳስ እንግዲህ እንደዚህ አንተና አንተን የመሳሰላችሁ በርካታ በኢትዮጵያ እግር ኳስ ውስጥ አልፋችኋል። የኢትዮጵያ እግር ኳስ ዛሬ ያለበትን ሁኔታ ያው እንከታተላለን። እንዴት ሆነ ነው እንዴት ነው አንተ እየተከታተልክ ያለው? የኢትዮጵያን እግር ኳስ ዛሬ ላይ እንዴት ታየዋለህ? ዋናው የውይይታችንም መሰረታዊ ሀሳብ ይሄ ስለሆነ።
ባለማወቅ ብዙ ስህተቶች ይሰራሉ። ሁሉም ሀገሩን ስለሚወድ ሁሉም ከልቡ የሚሰራ ነው የሚመስለኝ፣ ግን አሰራራችን ትክክል አይደለም ብዬ አምናለሁ። ምክንያቱም አሁን coach ሆኜ ባየሁት፣ ሌሎች ሀገሮች የሚያደርጉትን አስተዳደግ በማየት ምናምን የሀገራችን አሰራር ትክክል አይደለም ብዬ ገምቻለሁ። አሁን
ምንድን ነው ችግሩ ማለት ይቻላል?
ምንድን ነው? አንደኛ ኢኮኖሚ ነው። Of course መንግስት ራሱ መርዳት አለበት። አንድ ሁለተኛ ደግሞ ገንዘብ ያላቸው፣ ትልልቅ ገንዘብ ያላቸው ሰዎች በአሁኑ ሰዓት millionaires ተፈጥረዋል። እነሱም involve አድርገው እና ራሱ አወቃቀሩ በትምህርት ቤት መሆን አለበት። በትምህርት ቤት ኖሮ ከትምህርት ቤት በኋላ ደግሞ የትምህርት ቤቶች ጨዋታ ኖሮ፣ የምርጥ ጨዋታ ኖሮ እና ያን ኢትዮጵያን አጠቃልለ ማለት ነው። እና እዛ ላይ አንድ እሱ ነው። ሁለተኛ ደግሞ ቤት ሳይኖር፣ መሬት ሳይኖር ቤት አትሰራም። መሬት ሳይኖር ኳስ ተጫዋች አታሳድግም። ምንም የለም፣ ኳስ የለም። እንዲያውም አሁን ብዙዎቹ የሚመጡት national team ተጫዋቾች ከውጭ ነው፣ ከነዋሳ፣ ምክንያቱም ሜዳ ስላለ ማለት ነው፣
ከአዲስ አበባ ውጭ ለማለት ነው።
ከአዲስ አበባ ውጭ። እና ምንድን ነው አሰራሩ መቀየር አለ ከላይ ጀምሮ ብዬ ነው የማምነው።
ያው ከአዲስ አበባ ውጭም ተጫዋቾች መምጣታቸው እንዳለ ሆኖ አጠቃላይ ተጫዋቾች የሚመጡበት መንገድ ግን ሰፋ ያለ እንቅስቃሴ ሊኖረው ይገባል።
ሊኖር ይገባል። አዎ፣ አወቃቀሩ በትምህርት ቤቶች መሆን አለበት። አሁን ለምሳሌ ቆንጆ ምሳሌ ልስጥ። ሁላችንም የመጣ ነው በቀበሌ ነው። ቀበሌ not only ኳስ ተጫዋች ብቻ አይደለም፣ ዘፋኞቹን እስክስታ የሚመቱት ምናምን አይተህ እንደሆነ ቀበሌ በሰጠው opportunity ነው። ምክንያቱም ብዙ የቀበሌ ውድድር መጣ፣ ቀበሌ ለቀበሌ ይጫወት ጀመር። ከዛ ከፍተኛ ተብሎ ምናምን ተብሎ ሁሉም ተጫዋች እየተጨመቀ ነው። በእኔ ጊዜ እኮ ያቺ ቀን ጃልሜዳ ሄጄ ባልሆን ኖሮ ኳስ ላልጫወትም እችላለሁ። ያቺ አየህ ምንም ቦታ የምትታይበት ቦታ የለም። ግን ቀበሌ መታያ ቦታ በጣም ብዙ ፈጠረ። ገባ? ሰፈር ውስጥ ማአት ሜዳ አለ። በቃ በ10 ሳንቲም በ15 ሳንቲም ከጠዋት ጀምረህ ቅዳሜ ሄደህ ስትጫወት ውለህ ራሱ መብራት የሌለበትን መብራት ፈጥረህ አይደል እንደ የምትጫወተው? መንደር ላይ መኪና ሲመጣ ታቆማለህ።
ልክ ነው፣ ልክ ነው።
እንደሱ ነው።
ምናልባት ቅድም ያነሳው ጋር ከዚህ ከቁመት ጋር ተያይዞ ያለው ነገር እስኪ አሁን ስለሱ እንግዲህ ምናልባት ተያይዞ ከኢትዮጵያ እግር ኳስ ጋር አንዱ እንደ ምክንያትነት እየተነሳ ስላለ ነው። Affect ያደርጋል ይሄ ከቁመት ጋር የተያያዘው ያለመመረጡ ነገር እንዴት ነው እሱ በኢትዮጵያ እግር ኳስ ላይ ያለው?
አዎ ትክክል መጣልኝ። አሁን የኔን ቁስል ነካልኝ ማለት ነው። እና ምንድን ነው ኳስ ጨዋታ ፈረንጆቹ big S's ይሏቸዋል። Three big S's: speed፣ stamina፣ skill ብቻ ነው የሚያስፈልግህ። Height እስቲ ኃይለኛ ተጫዋቾችን ጥራ። ኃይለኛ ተጫዋቾችን ደግሞ አጫጭሮች ናቸው። ማራዶናን ውሰድ፣ ሜሲን ውሰድ፣ አኔስታን ተመልከት። ደግሞ አኔስታ እኮ በኔና አንተ size 5 5 6 5 8 5 7 ቢሆን ነው 145 ፓውንድ እና best player ዓለም ላይ እሱ ነው። Nutrition ሲባል ሰምቻለሁ። ምክንያቱም interview ኣችሁን ብዙ ጊዜ ሰማለሁ። ስለ nutrition ምናምን እናወራለን። እኛ ጋር እኮ ምግብ አልጠፋም። እኛ ጋር አሰራር ነው የጠፋው። Corruption መቆም አለበት። ተጫዋች ሊመረጥ በመታወቅ ብቻ በተወሰነ ክለብ ውስጥ መጫወት ብቻ ነው እና ያ ያ ነው የጎዳን እንጂ ተጫዋች አልጠፋም ሀገራችን።
ያው ምናልባት አሁን ካነሳኸው ጋር ይሄንን አሁን የምትለውን አይነት physical ያላቸው ወይም ኳስ የሚጫወቱ ወይም 3S ኡን ያሟሉ ተጫዋቾችን መሰረት ያደረገ ስልጠና ስለማይሰጥ ነው የሚል አስተያየት ይነሳልና ይሄ የኢትዮጵያ እግር ኳስ አሁን ያለበት ችግር አንዱ ትልቁ ችግር ነው ማለት አይቻልም።
ያው ያ ትክክል ትክክል። መጀመሪያ ደረጃ ላይ እኮ አሰልጣኝ ሳይኖርህ እንዴት፣ አስተማሪ ሳይኖርህ እንዴት ተማሪ ሊኖር ይችላል? አሰልጣኝ የለም። በቃ ያሉት እኮ ትንሽ አሰልጣኞች ናቸው የነበሩት። ስጠራ አሰልጣኝ ብለህ ስጠራ ስዩምን ነው የምንጠራው። ስጠራ አሰልጣኝ ካሳሁንን ነው የምትለው ወይ አስራትን ነው የምለው። እስቲ ሌላ አሰልጣኝ ጎበዝ አሰልጣኝ ብለህ ጥራስልኝ እስቲ። አለ ታውቀዋለህ? ጥራልኝ።
ተመሳሳይ ስም ነው።
የእነሱ ስልጠና ላይ አስተያየት አለ?
አሁን ሶስቱም የጠራኋቸው አሰልጣኞች by the way በጣም ጎበዞች ናቸው። በጣም ግን በቃ ሶስቱ ብቻ ሆኑ። እንዴ ለኢትዮጵያ ሶስት አሰልጣኝ ብቻ ይበቃዋል? ገባ?
ግን ሶስት ብቻ አይደሉም እኮ።
Oh yeah፣ ሌሎቹ mediocre ናቸው ማለት ነው።
ያው የምልህ የተለመደ ስም ነው።
ገባ? አዎ፣ እኔ እውነቴን ነው የምነግርህ።
So አጨዋወቱ አሁን እንደ to the point ለመምጣት so አሁን አንተ የምታነሳቸው ነገሮች አሉ እንግዲህ ተጫዋችም ሆነ ያየኸው ከራስን physical አንጻር ማለት ነው። So ስልጠናው መቀየር የለበትም።
ስልጠኛውን መቀየር አለበት። አሰልጣኝ ያስፈልግሃል። አሰልጣኞቹ ሄደው መማር አለባቸው። ወይ አሰልጣኝ ነጭ ቀጥረን ከምናመጣ አሰልጣኝ አስተማሪ አሰልጣኝ አምጥተህ አሁን ለምሳሌ እነ አስፋው ባዩ እነ ኃይሉ ጎሹ ተርበው ነው የሞቱት። በዛም እኮ ስራ ትፈጥራለህ ማለት ነው። ገባ? አስተማሪ አምጥተህ እነዛ retire ያደረጉት ተጫዋቾች ታስተምራቸዋለህ ማለት ነው። እነዛ retire ያደረጉት ተጫዋቾቹ በሙሉ ሌሎቹም ተጫዋቾች ተሰበስብና ካሰለጠንካቸው በኋላ በየትምህርት ቤቱ ይሄዳሉ። ገባ? ትምህርት ቤት ምሰለጥናል። ከትምህርት ቤት የሚጀመረው ዋናው basic ኡ ህፃን ሆነ ካልጀመርክ ኳስ ዋጋ የለውም። ካደግክ በኋላ የፈለገው ለምን 6 foot አትሆንም? 240 ፓውንድ አትሆንም?
ምናልባት አሁን ስልጠናው እንደው ይቀየር ከተባለ ምን አይነት ስልጠና ቢሆን ነው
Well,
ጥቅም ሊኖረው የሚችለው፣ ተጫዋቾችን መሰረት ያደረገ?
አሰለጣጠን መጀመሪያ ደረጃ ላይ አሰለጣጠን ይሄ እንደዚህ ነው ተብሎ አሰለጣጠን አይነገርም።
አዎ።
አሰልጣኙ መጥቶ የሚፈልገውን አይነት system ማሰልጠን መቻል አለበት እንጂ ይሄ like formula የለውም አሰልጥና ገባ። አሁን አርሴን ዌንገር እና ፈርገሰን የሚያሰለጥነው አሰለጣጠን completely የተለያየ ነው። የራሱ system አለው። ባለቤቶቹ አርሴን ዌንገር ጥሩ ነው የሚያሰለጥነው ብሎ ስላመኑበት kept him አይደለም እንዴ? አሁን ለምሳሌ ማሪኖ መጣ፣ ትክክል አልመጣም፣ አባረሩት። እንደዛ ነው እንጂ ይሄ አሰለጣጠናችን እንደዚህ ነው። ምክንያቱም already አሰልጣኙ ብቁ ሆኖ ነው የሚመጣው። ኃላፊነቱን ሰጥተዋል ማለት ነው። ጥሩ ካላሰለጠነ ታባርረዋለህ፣ ጥሩ ካሰለጠነ ደግሞ you keep ነው። እንደዛ ነው እንጂ ለኢትዮጵያ ይሄ ነው አሰለጣጠን የሚያስፈልገው ተብሎ የሚነገር ነገር እኔ አይገባኝም። ምክንያቱም ሁሉም ነገር አለን፣ speed ኡም አለ፣ skill ኡም አለ። Skill ኡማ ከሁሉም የሚበልጥ ሀገር ነው ያለን።
እረፍት በኋላ እንመለስበታለን። ተመልካቾቻችን፣ በመከታተል ላይ የምትገኙት የስፖርት አሜሪካ ዝግጅታችን ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ከረፍት ተመለስን ተመልካቾቻችን፣ እየተከታተላችሁ የምትገኙት የስፖርት አሜሪካ ዝግጅታችንን ነው። የዛሬው እንግዳችን ሲራክ ገብረመድህን በኢትዮጵያ እግር ኳስ ላይ የበኩሉን አስተያየት እያካፈለን ነው የሚገኘው። ዞሮ ዞሮ የኢትዮጵያ እግር ኳስ በውጤት አንጻር ሲለካ የተለየ ነገር ማስመዝገብ አልተቻለም ላለፉት ረጅም ዓመታት። ምንድነው ችግሩ በአንተ አስተያየት?
ችግሩ ለእኔ አስተዳደር ነው ብዬ ነው የማስበው። አስተዳደሩ የሚያደርጋቸው ነገሮች፣ ማሟላት ያለባቸው ነገሮች ማሟላት አለባቸው፣ መሰራት ያለባቸውን ነገር አሰርተው ከተሰራ በኋላ ነው ከዛ በኋላ የኢትዮጵያ ቡድን ውጤት አለው ውጤት የለውም ብለን የምንናገረው። በአሁኑ አሰራራችን ምንም ውጤት ለወደፊቱም ውጤት ይኖረዋል ብዬም አላስብም። ምክንያቱም ጉልቻ ቢቀያየር ወጥ አያጣፍጥም ነው ብዬ ነው የማስበው።
ብዙዎች ግን ከስልጠና ጋር ተያይዞ ያለውን ነገር መሰረታዊ ችግር ነው የሚል ጥያቄ ያነሳሉ። ስልጠናው ላይ የተለየ ነገር አለ? የኢትዮጵያ እግር ኳስ ስልጠና ምንድን ነው ማለት የሚቻለው በዛ ላይ?
እንደተናገርኩት ነው። ምክንያቱም ስልጠናው ራሱ ከማስተዳደር ጋር የመጣ ነገር ነው። ምክንያቱም አሰልጣኞች ከዛ አሰልጣኙ የሚፈልገውን ያሰለጣጠን ሁኔታ፣ አሁን ለምሳሌ እኔ የራሴ system አለኝ፣ አንተ የራስህ system አለ፣ ሚሊ የራሱ system አለው። የእኔ system ላይ ሰራ ይችላል። ማንቸስተር ዩናይትድ በ long pass ያምናል፣ ባርሴሎና በአጭር pass ያምናል፣ አርሰናል በአጭር pass ይጫወታሉ። It's up to the coaches የእነሱ ያጫወት ይሄ ነገር ያዋጣኛል። በ counter attack ብቻ የሚጫወት አለ። እንደ ማንቸስተር ዩናይትድ ረጅም pass ነው ስታየው ያስቀይማል፣ ግን አካሄዳቸውን ስታየው ደግሞ የራሳቸው ውበት አላቸው። ገባ? ባርሴሎና ዛሬ እንዳየኸው በቃ ጥቢ ጥቢ ተጫውተውባቸው ወጡ አይደለም።
እንግዲህ
More ኳሱን ስትይዘው more እነዛ ኳሱን ካልያዘውት ማሸነፍ አትችልም ብለው ነው እነሱ የሚጫወቱት። አዎ
ይሄ በእግር ኳስ ዓለም ላይ የትኛውም ቦታና ሀገር ይሰራል ማለት ነው።
yeah፣ አሁን ነገርኩህ እኮ። አሁን ምሳሌ ከናይጄሪያ ጋር ስትጫወት አንተ physical የሆነ ጨዋታ አትጫወትም። ገባ? More የምትጫወተው አሰልጣኙ ተዘጋጅቶ ይመጣለታል። እነዛ የሚጫወቱትን ተጫዋቾች አይቶ አሀ የኔ ተጫዋቾች እንደዚህ ናቸው፣ እንደዚህ አይነት weakness አለን እኛ፣ የኔንም እኮ weakness ማወቅ አለብኝ። ገባ? ምን አይነት ተጫዋቾች አንተ እኮ አሁን ለምሳሌ ባርሴሎና 4-3-3 ይጫወታል። 4-3-3 በሚጫወቱበት ጊዜ ተጫዋቾች ያስፈልገዋል ያንን ጨዋታ ለመጫወት። ዝም ብለህ እኮ 4-3-3 መጫወት አለብኝ ብለህ ተጫዋች ዝም ብለህ አስምረህ መጫወት አትችልም። ይህንን system ተጫዋቾች አሉኝ ወይ የሚሰራልኝ ብለህ ታምናለህ። ገባ? አሁን አብዛኛው team ልክ ቀይሮ ለመጫወት ይሞክራል። እንደ ሜሲ አይነት ተጫዋች ኳስ ይዞ መሄድ ሰው ያስፈልጋል። Double pass የሚጫወት ሰው ያስፈልጋል። እንደ መሸራቶ አይነት ደግሞ physical ሆኖ ከኋላ የሚቆጣጠርልህ ሰው ያስፈልጋል። በየቦታው በየቦታው የራሳቸው ስራ አላቸው። ያንን ስራ ኮቹ ነው የሚሰራው። ገባ?
ስለዚህ የአሰልጣኞች የሚከተሉት ፍልስፍና ነው።
System ነው የአሰልጣኙ system ነው እንጂ ፍልስፍና ነው እንጂ የሀገራችን ተጫዋች እኔ ደከማ ብዬ አልልም። ምክንያቱም አሰራራችን ከላይ የደከመ ነው ብዬ ነው።
ምናልባት የእኔ ጥያቄ አሁን እዚህ ጋር ሊሆን የሚችለው እንደ ኢትዮጵያ ብሔራዊ ቡድን በርካታ አሰልጣኞችን ያስተናገደ የአፍሪካ team አለ ብዬ አላስብም። ምክንያቱም እጅግ በጣም በርካታ የውጭ አሰልጣኞች መጥተው ሞክረዋል። ከጀርመንም ከምንም ያልመጡበት የለም። እጅግ በጣም በርካታ የሆኑ የአገር ውስጥ አሰልጣኞች ተቀይረውበታል። እንግዲህ ባለፈው
እዚህ ላይ ግን መወሰድ ያለበት በጣም በርካታ ብለን ስንገልጽ በተለይ ከውጭ ያሉት አሰልጣኞች በቁጥር ይታወቃሉ።
ብዙ ረጅም ጊዜ በብሔራዊ ቡድን
34 የውጭ ሀገር አሰልጣኞች መጥተዋል ኢትዮጵያ ውስጥ።
እነዚህ ቁጥራቸው በዚህ ደረጃ ይደመር እንጂ አመጣጣቸው ከየትና እንዴት clear ያልሆነ፣ የማይታወቅ፣ profile ኣቸው ምን እንደሆነ የማይታወቅ፣ የት አሰልጥነው ምን አይነት ውጤት ኖሯቸው እነማን እንደሆኑ ሳይታወቁ መጥተው የውጭ አሰልጣኝ ነው ተብሎ የተወሰነ national team ይዞ ተመልሶ የሚባረር አሰልጣኝ ተደምሮ ነው 34 የሆነው። ዞሮ ዞሮ በዚህ መንገድ ሊገለጽ አይችልም።
አይ፣ ይሄንን ምናልባት ነገሮችን ከመሸሽ አንጻር ነው ልወስደው የምችለው። ምክንያቱም የ national team ቅጥር ሲካሄድ እንደምታውቀው እንግዲህ የሀገሪቱ ፌዴሬሽን የቴክኒክ ኮሚቴ ወይም በዛ ደረጃ ችግር የለም ማለት አይደለም። ወረቀት የሌላቸው ሰዎች መጥተው ያውቃሉ። የምናውቀው አንድ ሁለት ሶስት ሊሆን ይችላል።
እሱን ለማለት ነው።
ከዛ ውጭ ግን በኢትዮጵያ እግር ኳስ ውስጥ አሰልጣኞች ተሞክረዋል። አሁንም እኮ ስፖርት ቤተሰብ ውስጥ ያለው አሰልጣኞች የተለያየ እውቀት ያላቸው፣ የተለያየ አመለካከት ያላቸው፣ ከተለያየ ሀገር መጡ። ከፖርቹጋል ተሞክረዋል፣ ከነ ጀርመን ተሞክረዋል። ይሄ ሁሉ ተደርጎ የኢትዮጵያ እግር ኳስ አልመጣም፣ ለውጥ የለውም። So እነዚህ ሁሉ አሰልጣኞች መቼም አሁን አያውቁም ካልን 34 የውጭ አሰልጣኝ ሲደመር ሌላ 34 ሁሉም አይችሉም ልንል ነው።
ትክክል።
ይሄ ከሆነ በጣም ከባድ ነው የሚሆነው።
አዎ፣
እነዚህ ሁሉ አሰልጣኞች ግን መጥተውበት የኢትዮጵያ እግር ኳስ ፈቅ አላለም። ለምንድን ነው ጥያቄው።
well እንደሱ የሆነበት ምክንያት አሰልጣኝ ብታመጣ እኮ ingredient ኡ ከሌለ ወጥ አይጣፍጥም አይደል እንዴ? አሰልጣኝ ተጫዋች ከሌለ አሰልጣኝነትህን ማስመስከር አትችልም።
So ተጫዋች የለም ነው።
ገባ? ተጫዋች የለም። ተጫዋቹ ለምንድን ነው የሌለው? ተጫዋቹ የሌለው አስተዳደሩ ነው። ተጫዋች መምጣት አለበት ከታች ነው። ካደግክ በኋላ ስለ እኔ example ልሰጥህ እችላለሁ። እኔ ካደግኩ በኋላ ነው national፣ ቅድም ነገርኩህ እኮ፣ national team ስትደርስ ነው passing and crossing የምትማረው። Instead of ያጨዋወቱን ዘዴ የአሰልጣኙ የሚፈልገውን philosophy ለማስተማር ልትማር መሄድ ሲገባህ ገና basic የሆነ አሰለጣጠን ነው የምትሰለጥነው። እንዴት አድርገው ነው ልታሸንፍ? እንዴት አድርገን ነው expect የምናደርገው ከ West Africans and ከ North Africans ጋር ለመወዳደር?
So ተጫዋቾች ወጡ እንበል እስኪ፣ አሁን ለምሳሌ ተጫዋቾች የሉም በሚለው እንሂድ እና ትክክል ነው፣ ትክክለኛ ምክንያት ነው ብለን እንነሳና ተጫዋቾች መጡ። National team በ national team ደረጃ በመጀመሪያ ደረጃ አሁን አሰልጣኝ ዮሐንስ ሳህሌም እያለ ያለው ነገር ነው። ሀገሪቱ ውስጥ ተጫዋች የለም እንደዚህ ነው የሚለው ነገር ትክክለኛ አግባብ ወይም ምክንያት ነው ብዬ አላስብም። Personally ግን እንደው ይሁን ከተባለ እንዴት አድርገን እናሸንፋቸው የሚለው ጥያቄ ነው አሁንም መቀመጥ ያለበት።
እንዴት አድርገን እናሸንፋቸው የሚለውን ነገር መጀመሪያ ደረጃ ላይ ስለ ጀርመን ልንገርህ። ጀርመን 2000 ላይ ይመስለኛል even የ European champion እንኳን መግባት አቃታቸው። ምንድን ነው ያደረጉት? በቀጥታ አሰራሩን በሙሉ እነ ሩሜኒጌ እነ ቤክንባወር ምናምን አሰራሩን ቀየሩት።
ከእኛ ጋር ለምን አይቀየርም?
ቆይ፣ አሰራሩ ተቀየረ፣ administration ኑ ተቀየረ፣ ሁሉም ነገሩ ስልጠናው ተቀየረ፣ በሙሉ ነገር ተቀየረ።
ስልጠናውም ተቀየረ።
አሰልጣኞች በዙ፣ ገንዘብ ፈሰሰ፣ በየቦታው ህፃን ልጅ በየ corner ኡ ምናምን። እነዛ ደግሞ የሚያገናኛቸው ነገሮች ተጫዋች እንዳይደበቅ እንዲታይ አደረጉ ማለት ነው። ልክ 10 ዓመት አልፈጀባቸውም dominate ሲያደርጉት ዓለምን በሙሉ። እና የእኛም ሀገር የተወሰነ ጊዜ መሰጠት አለበት። ገባ? አሁን አሪፍ አሰልጣኝ መጥቶ ነበር። ከዮሐንስ በፊት የነበረው አሰልጣኝ ባሪቶ ነው የሚባለው።
ባሬቶ።
አሪፍ አሰልጣኝ ነው አይደለም የሚባለው? መጣ። ስለ እኔ ናይጄሪያ አጥቂ ላጫውትላችሁ ነው። ማንን ነው? ሁሉም ክለብ ናይጄሪያና ካሜሮን ነው ያለው አጥቂ አለ አይደለም? ተጫዋች የለም። እንዲያውም ሳን ጆርጅ ውስጥ bench የሚያደርጉትን midfield ነው አምጥቶ አጫውቶ ሄዶ እንዲያውም argue አደረገ። እንዴት bench ታደርጉታላችሁ? ይሄን ብሎ። ትንንሽ ተጫዋቾች የተደባበቁ መዓት አሉ። ገባ? እነሱ ሁላ የሚወጡበትን ዘዴ መፈለግ፣ okay፣ ከህፃናት ተጀምሮ እና 5 years, 10 years gap እና ጊዜ ስጡኝ፣ የዛሬ 2-3 ዓመት ነው ማሸንፍላቸው እያለ ነበር የሚናገር የነበረው። በኋላ fire ተደረገ። ገባ? You have to have time gap ትሰጠዋለህ። በአሁን ባለህበት ትጫወታለህ፣ ከስር ታስተምራለህ፣ ያድጋሉ። ቀስ እያልክ ትለውጣለህ። ስትለውጥ በአንዴ አታፈርስም። Team ቀስ እያልክ ነው የምትለውጠው። ገባ? ያረጁትን ቀስ እያልክ እያረክ ትወጣለህ።
ያው ግን አሁን እነዛ 3S ኡን ለምሳሌ አሰልጣኝ ነህ ብለን እንውሰደው።
አሁን ዞሮ ዞሮ መሰረታዊ ሀሳቡ እዚህ ላይ የኢትዮጵያ እግር ኳስ በሂደት እዚህ የሚፈለገው step ላይ ለመምጣት ከታች ነው መሰረታዊ ስራ መሰራት ያለበት እና ሂደቱን ጠብቆ መምጣት ያለበት።
መጀመር አለበት ከታች ከታች። አዎ
ታች እያደገ ነው እንደዚህ ነው የሚለው ከምክንያትነት ውጪ በቃ
አልተሰራም። ኢትዮጵያ ውስጥ በዚህ መንገድ አልተሰራም።
ሚሊ ተሰራ።
ካልተሰራ ነው።
ከታች መጥተዋል ብለህ ነው የምትለኝ?
ምናልባት 3S ኡን አይደለም እኔ ልልህ የፈለኩት፣ የኔ point ልንገርህ።
አልገባኝም። ቆይ ያንተን point ንገረኝ።
የኔ point 3S ለአንድ ተጫዋች ያስፈልጋል ብለኸኛል።
Oh yeah, speed,
Speed ያስፈልጋል፣ strength ያስፈልጋል፣ stamina ውም ያስፈልጋል፣ እነዚህ skill ያስፈልጋል።
skill።
እነዚህን ነገሮች ይዘን ከምዕራብና ሰሜን አፍሪካ ቡድኖች ጋር እንዴት የበላይነት ልናመጣ እንችላለን? Let's say አንዱን element እንምዘዘው እና speed ን እንውሰድ። Speed በተፈጥሮ ከኢትዮጵያውያን ተጫዋቾች በላይ ግብፃውያኑ አላቸው። Strength ብትወስድ ካሜሩናውያኑ genetically የሚያገኙት strength አለ። እኛ ብንሰራ optimize ለማድረግ ነው ወይም ያለኝን ነገር አሁን እንደ coach ሁነ ብትሰጠኝ ከፍ ላደርገው ነው የምችለው። በተፈጥሮው ደግሞ ይሄ slow twitch፣ fast twitch fibers ያላቸው ወይም ደግሞ physically ለዛ የተሰሩ በተፈጥሮ genetically የሚያገኙት ካሜሮናውያን ግዙፍ ተጫዋቾች አሉ። ከነሱ ጋር ስንገናኝ ባጨዋወታችን cross የምናደርግ ከሆነ፣ ቅድም እኮ ብለዋል፣ መግጨት ውስጥ እንደዛ አይነት ነገር ውስጥ የምንገባ ከሆነ ብልጫ እየተወሰደብን ነው። ላለፉት 50 ዓመታት ይሄ ነገር ታየ። ከዚህ በኋላ ተጠቃሚ የሚያደርግ ያለንን physical fitness consider ያደረገ ስልጠና ያስፈልገዋል የሚል ነው የኔ point ማለት ነው። እዚህ ላይ እንግዲህ የምትቃወመኝ ከሆነ አንተ ልስማ።
አዎ፣ እኔ ደግሞ ጥያቄ ጠይቀህ የአፍሪካ ተጫዋቾች በጣም እኛን ያሸንፋሉ፣ እኛን ያሸንፋሉ፣ እኛን ያሸንፋሉ ነው አይደለም? የአፍሪካ ተጫዋች ሄዶ Europe ማን ነው በጣም ኃይለኛ ባላቸው physical strength እና በጣም ትልልቅነታቸው dominate አድርገውታል። አሁን dominate አድርገውታል ሄደው Europe ሀገር ውስጥ
ከምን አንጻር?
ዓለም ዋንጫ ላይ ለምሳሌ
Europe ሄደው ዓለም ዋንጫ
አዎ፣ እጅግ በጣም በርካታ፣ ለምሳሌ አሁን የአውሮፓ ሊጎች የሚወስዱት አፍሪካውያን ተጫዋቾች በጣም ኮከብ የምትላቸው እጅግ በጣም ብዙ መጥቀስ ይቻላል።
ነው እንደ
ከነ
ለማ
ቡድን እንደ ብሔራዊ ቡድን ነው።
ድሮግባ ጀምረህ እነ ሳሙኤል ኢቶን ልትወስድ ትችላለህ፣ እና አሳሞአ ጂያን ልትወስድ ትችላለህ። እጅግ በጣም በርካታ አፍሪካውያን ተጫዋቾች ፈረንሳይ ሊግ ውስጥ አሉ፣ እንግሊዝ ፕሪሚየር ሊግ ውስጥ አሉ።
ግን እንደሱ ብለህ ስትል ከህፃንነታቸው ጀምረው ሄደው ነው።
የእኔ ጥያቄ አሁንም ወደዛ ሳንሄድ እኛ ካሜሩንን እንዴት እናሸንፍ ነው።
ካሜሮን ለማሸነፍ የምትፈልገው መጀመሪያ ደረጃ ላይ ጊዜ ሰጥተኸው ህፃናቶች አሳድገህ አዎ ካሜሮኖችም ይደጉ ገባ።
እነሱም ያድጋሉ ካሜሩኖቹም፣
እኛም ያሰለጣጠን አሰልጣኝ በቂ አሰልጣኝ አምጥተህ አሰርተሃቸው አዎ እነዛም ይስሩ እንዴ አሁንም እኮ የሰሩ ናቸው፣ ለወደፊትም ይሰራሉ።
እነዛም ይሰራሉ።
እነሱ አላቸው፣ አዎ ያላቸው ነገር አለ።
በተፈጥሮ ያላቸው ነገር አለ። እሱ እንዴት እናካክሰው?
ማን ነው ኢትዮጵያዊ strength የለውም ብሎ ያለ ማን ነው?
Strength የለውም ሳይሆን በንጽጽር በተፈጥሮ የሚያገኙት አለ። ይሄ biological fact ነው።
ለእኔ ደግሞ አይደለም። እስቲ South ሂድ፣ እስቲ ኢሉባቡር ሂድ፣ እስቲ ወለጋ ሂድ፣ ከፋ ሂድ። ስማ ይሄን ቤት ነው የሚያክለው ሰው።
ስለዚህ ወለጋ ሄደን ማምጣት አለብን ነው።
Of course see አሁን እኔ እናንተ አሁን ተግባባን መጨረሻ ላይ ማለት ነው። ስማ በህፃናት ነው መጀመር ያለበት፣ በትምህርት ቤት ነው መጀመር ያለበት ያልኩ ኢትዮጵያውያን በሙሉ አጨዋወቱን ያስተካክለዋል ማለት ነው። ኢሉባቡር ያለ ጎበዝ ተጫዋች፣ ወለጋ ያለ ጎበዝ ተጫዋች ወደደም ጠላም ተመርጦ ሲመጣ ታየዋለህ። Okay
የወለጋው fitness የ muscle composition ኑ ከካሜሩናውያኑ ጋር እኩል ስለመሆኑ ምንድነው ማረጋገጫ?
well እሱ እንግዲህ ባለህ ነው የምትታገለው እኮ ሁልጊዜ ባለህ ነው ባለህ ነው የምትታገለው።
ከትግል ለምን አንወጣም? ከትግል
በአጨዋወትህ የአጨዋወት ዘዴ አለ። Okay አሰለጣጠን ዘዴ አለ። ልክ እኮ አንተ ብለኸዋል እኮ እነዛን ነገሮች የሚያሟሉ ደግሞ expert ኦችን ታመጣለህ ማለት ነው።
yeah,
Expert ኦችን ታስተምራቸዋለህ ማለት ነው። በአገርህ expert ሁሉ ነገር ልታሳድገው ትችላለህ። አቅሙ ስለሌለ በአቅማችን ነው of course የምትሄደው አይደለም እንዴ? እና ሁሉንም እንደዚህ እያደረግ ጊዜ በምታገኝበት ጊዜ አሰልጣኞች ጥሩ ጥሩ አሰልጣኞች እያመጣ እያስተማርክ መሄድም ደግሞ ያለባቸው እየሄድክ እያስተማርክ ከዛ በኋላ የሀገራችን football within short period of time ከነዛ ጋር የማንወዳደርበት ምክንያት ምንም የለም።
መልካም ተመልካቾቻችን፣ ውይይታችን እንግዲህ ሰዓት ገድቦታል። እንደተከታተላችሁት የዛሬው እንግዳችን ሲራክ ገብረመድህን በኢትዮጵያ እግር ኳስ እንቅስቃሴ ዙሪያ ያሉትን አጠቃላይ ሀሳቦች አካፍሎናል። በሌላ ጊዜ ደግሞ ሌሎች እንደዚሁ ታዋቂ እንግዶች በመጋበዝ ሀሳባቸውን እንዲያካፍሉ እናደርጋለን። ሲራክ እዚህ ስቱዲዮአችን ድረስ ጥሪያችንን አክብረህ በመገኘት ይህን የመሰለ ውይይት በማድረጋችን በጣም እናመሰግናለን
Thank you፣ በጣም አመሰግናለሁ። Thank you.
thank you በጣም።
በተመልካቾቻችን ስም።